ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? ዶክተር አማን ነኝ። በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን መከታተል ትችላላችሁ። እንዲሁም ደግሞ ያላችሁን ማንኛውንም ሀሳብ፣ አስተያየት፣ በተጨማሪም ጥያቄዎቻችሁን ከታች በ comment ስር ማስፈር የምትችሉ ይሆናል። በዛሬው የጤና ትምህርታችን ላይ የምንመለከተው የእርግዝና ሳምንታት አቆጣጠር እና እንዲሁም ደግሞ በእርግዝና ሳምንታት ውስጥ የህፃኑ ወይም ደግሞ የጽንሱ እድገት ምን ምን ይመስላል፣ እንዲሁም በእናቲቱ ላይ ምን አይነት ለውጦች ይታያሉ የሚለውን በስፋት የምንመለከት ይሆናል። ታዲያ ቪዲዮን like በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። ከጽንስ በኋላ በ24 ሰዓታት ውስጥ የተዋሃደው እንቁላል በፍጥነት ወደ ብዙ ሴሎች ይከፋፈላል። በስምንተኛው ሳምንት እርግዝና ህዋሱ ወይም embryo የሚባለው ወደ ጽንስ ደረጃ ወይም fetus ያድጋል። በተለምዶ እርግዝና 9 ወራት አሉት ተብሎ ይታሰባል። ነገር ግን ሙሉ እርግዝና በአጠቃላይ 40 ሳምንታት ወይም 280 ቀናት አሉት። አንዱ ወር አራት የእርግዝና ሳምንታቶችን ይይዛል። ስለዚህ የ3 ወር እርግዝና ከሆነ ወደ 12 ሳምንታት ገደማ ይሆናል ማለት ነው። ይህ የሚወሰነው ባረገዛችሁበት ወር ይሆናል። ማለትም አንዳንድ ጊዜ በየአነስተኛ ጊዜ ወይም ደግሞ የረጅም ጊዜ ሊሆን ይችላል። እናም ለ9 ወር ወይም ለ9 ወር 3 ሳምንታት ያህል እርጉዝ ልትሆኑ ትችላላችሁ። ቢሆንም ይህ መደበኛ እርግዝና የሚባል ነው። ጽንሱ በየወራቱ ውስጥ እድገት ወይም ለውጥ ያሳያል። በእያንዳንዱ ወራት ውስጥ ጽንሱና በእናቲቱ ላይ የተለያዩ ለውጦች ይኖራሉ። ያለ ጊዜው የሚወለዱ ህጻናት የተለያዩ የጤና ችግሮች ያጋጥማቸዋል። ማለትም ከ37ኛው ሳምንታት ላይ ወይም ደግሞ 36ኛው ሳምንታት ላይ የሚወለዱ ህጻናት ማለት ነው። እንደዚህ አይነት ችግር የሚኖረው በእንደዚህ አይነት ሳምንታት ላይ ይሆናል ማለት ነው። ለምሳሌ እነዚህ የሚያጋጥማቸው የተለያዩ የጤና ችግሮች መካከል የመተንፈስ ችግር ሊያጋጥመው ይችላል። የመስማት እና የተለያዩ ችግሮች በጽንሱ ወይም ደግሞ በምትወልዱት ህፃን ላይ ሊያጋጥም ይችላል ማለት ነው። አሁን ከዚህ በመቀጠል እያንዳንዱን ማለትም ዘጠኙን እና ከ9 ወር ከ3 ሳምንት እርግዝና የሚባለውን እያንዳንዱን የእርግዝና ወራት እንዲሁም ሳምንታትን በስፋት እንመለከታለን። እንዲሁም ደግሞ በእነዚህ የእርግዝና ሳምንታት ምን ምን አይነት ለውጦች በጽንሱ ላይ ወይም ደግሞ በእናቲቱ ላይ ይከሰታል የሚለውን አሁን በስፋት እንመለከታለን። የመጀመሪያው አንደኛው ወር ነው። ይህም ከአንደኛው ሳምንት እስከ አራተኛው ሳምንታት ድረስ ያለው እርግዝና ማለት ነው። የተዳቀለው እንቁላል እያደገ ሲሄድ በዙሪያው የውሃ ከረጢቶችን ይፈጥራል። ከዚያም ቀስ በቀስ በፈሳሽ ይሞላል። ይህ የ amniotic fluid ወይም ደግሞ የ amniotic ፈሳሽ ተብሎ የሚጠራው ሲሆን በማደግ ላይ ያለውን ጽንስ ከአደጋ ለመከላከል ይረዳል። በተጨማሪም በዚህ ጊዜ ውስጥ የእንግዴው ልጅ ወይም placenta የሚባለው ያድጋል። የእንግዴ ልጅ ክብ ቅርጽ ያለው ጠፍጣፋ አካል ሲሆን ከእናቲቱ ወደ ጽንሱ የሚመጣውን ንጥረ ነገሮችንና ምግቦችን የሚያስተላልፍና ከጽንሱ የሚወጣውን ቆሻሻ በእናቲቱ በኩል የሚያስወግድ አካል ነው። ስለዚህ በእርግዝና ወቅት የእንግዴ ልጅ ለጽንሱ የምግብ ምንጭ ነው ማለት ነው። በእነዚህ የመጀመሪያዎቹ ሳምንታት ውስጥ የፊቱ ቅርጽ ይሰራል። ይህም ለአይን ትላልቅ ጥቁር ክበቦች ያለው አፍ፣ የታችኛው መንጋጭላና ጉሮሮ የተባሉት የአካል ክፍሎች ይዳብራሉ ማለት ነው። የደም ሴሎች ቅርጻቸውን ይይዛሉ እና የደም ዝውውር ስርዓቱን ይጀምራል። ትንሹ የልብ ቱቦ በአራተኛው ሳምንታት መጨረሻ በደቂቃ እስከ 65 ጊዜ ይመታል። በመጀመሪያው ወር መጨረሻ ላይ ጽንሱ ከ1/4 ኢንች ርዝማኔ አለው። ይህ ማለት ከሩዝ ፍሬ ራሱ ያነሰ ነው ማለት ነው። ስለዚህ እነዚህ ክስተቶች በአንደኛው ወር ወይም ደግሞ ከአንደኛው ሳምንት እስከ አራተኛው ሳምንታት ድረስ ያለው የጽንስ እድገት ነው ማለት ነው። Placenta ውንም የሚፈጥረው ወይም ደግሞ የእንግዴ ልጅ ወይም እትብት የሚባለው umbilical cord የሚባለው የሚዳብረውና የሚፈጠረው፣ ይህ ማለት የተለያዩ ምግቦችን ለህፃኑ እንዲሁም ደግሞ ከህፃኑ የሚወገዱ ቆሻሻዎችን በእናቲቱ በኩል የሚያስተላልፈው አካል የሚዳብርበት ቦታ ነው ማለት ነው፣ ወይም ጊዜ ነው ማለት ነው። እንዲሁም ደግሞ የህፃኑ ወይም የጽንሱ ፊት develop የሚሆንበት፣ ቅርጹን የሚይዝበት፣ የአይን ቅርጹን፣ የአፍንጫው እንዲሁም ደግሞ የታችኛው መንጋጭላ ቅርጹን የሚይዝበት ወር ነው ማለት ነው። ሁለተኛው ቀጥሎ ያለው ሁለተኛው ወር ነው። ይህም ማለት ከአምስተኛው ሳምንት እስከ ስምንተኛው ሳምንታት ድረስ ያለው ማለት ነው። በዚህ ጊዜም የጽንሱ የፊት ገጽታዎቹ እድገታቸውን ይቀጥላሉ። ጆሮዎቹ ማደግ የሚጀምሩት ከጭንቅላቱ ጎን ላይ ትንሽ የቆዳ መታጠፍ በመደረግ ነው። በመጨረሻ ወደ ክንዶችና እግሮች የሚያድጉ ጥቃቅን እምቡጦች ወይም buds የሚባሉትን ይፈጠራሉ። የእጁ ጣቶች፣ የእግሩ ጣቶችና አይኖቹም በዚህ ጊዜ ይፈጠራሉ። በዚህኛው ወር የነርቭ ስርዓቶቹ ማለትም አንጎሉ፣ spinal cord ኡና ሌሎች የማዕከላዊ የነርቭ ስርዓት እንዲሁም የነርቭ tissue በሚገባ ያድጋሉ። የምግብ መፍጫ አካላቱና የስሜት ህዋሳቱም እንዲሁ ማደግ ይጀምራሉ። አጥንቱም ወይም cartilage ኡን መተካት ይጀምራል ማለት ነው። ይሄ ማለት በ cartilage መጀመሪያ አጥንት የለውም ማለት ነው እስከ አንደኛው እስከ ሁለተኛው ወር ድረስ። ከዛም ሁለተኛው ወር በምትገቡበት ጊዜ አጥንቱ cartilage ወይም ደግሞ ልም የሚባል አጥንት አለ። Cartilage ማለት ለምሳሌ ልም የሆነ የሰውነት ክፍል ማለት ነው። ለምሳሌ ለጆሯችን አንዱ ከ cartilage የተሰራ ነው። አጥንት የለውም፣ ግን ሙሉ ለሙሉ ስጋ የሆነ ልም የሆነ አጥንት ነው ማለት ነው። እስከዚህኛው ወር ድረስ ታዲያ ጽንሱም ልክ እንደዚህኛው ነው የሚሆነው ማለት ነው። ከዛ ሁለተኛው ወር ላይ በሚገባበት ሰዓት ልም አጥንቱ ወይም cartilage ኡ በምን ይተካል ማለት ነው? በ normal አጥንት ይተካል። አጥንት ማዳበር ይጀምራል ማለት ነው። በዚህ ጊዜ ጭንቅላቱ ከተቀረው የሰውነት ክፍሉ ጋር ሲነጻጸር ተለቅ ያለ ነው። በ6 ሳምንታት ውስጥ የልብ ምቱ ብዙውን ጊዜ ሊታወቅ ይችላል። በሁለተኛው ወር መጨረሻ ላይ ጽንሱ 1 ኢንች ርዝመት ያለውና ከ1.5 ወይም ደግሞ 0.11 ኪሎ ግራም አውንስ ይመዝናል ማለት ነው። ይህ ማለት 1/30 አውንስ ወይም ደግሞ 0.11 ኪሎ ግራም ማለት 1 ኪሎ ግራም ያልገባ ክብደት ይኖረዋል ማለት ነው። በዚህኛው በሁለተኛው ወር ወይም ደግሞ ከአምስተኛው እስከ ስምንተኛው ድረስ ያለው ሳምንታት ላይ ማለት ነው። ስለዚህ እዚህኛው ላይ የምትመገቡት ምግብ እጅግ በጣም ለጽንሱ ወሳኝ ነው። ምክንያቱም አይምሮ spinal cord ኡ የሚገነባው እንዲሁም ደግሞ አጥንቱ develop የሚሆነው በዚህኛው ወር ስለሆነ especially በዚህኛው ወር እርግዝና ውስጥ ባላችሁ ጊዜ በተለይ በተለይ folate ወይም ደግሞ folic acid ን መመገብ ይኖርባችኋል ማለት ነው። ምክንያቱም የነርቭ ጉድለት ያለበት ልጅ ወይም ደግሞ የ spinal cord ችግር ያለበት ልጅ ከመወለድ ያድናል ማለት ነው። ምክንያቱም እዚህኛው ወር ላይ ነው spinal cord ኡ፣ አይምሮ፣ brain ኡ develop ወይም ደግሞ መሰራት የሚጀምረው ማለት ነው። ስለዚህ በኋላ ላይ ታዲያ የምትወልዱት ልጅ በእንደዚህ አይነት ሁኔታ ላይ ወይም ደግሞ በእንደዚህ አይነት ወራት ላይ ባላችሁበት ጊዜ የምትመገቡት ምግብ ጤናማ ወይም ደግሞ folate የሌለው ወይም folic acid በተለይ ያልሆነ ከሆነ ልጁ በሚወለድበት ሰዓት የተለያዩ የ spinal cord ችግሮች ማለትም የመቀመጥ ችግር እክል ሊያጋጥመው ይችላል። ስለዚህ የተለያዩ deficiency problem ሊያጋጥመው ስለሚችል በዚህኛው ወር specially ወሳኝ የሆኑ ምግቦችን መመገብ አለባችሁ ማለት ነው። ቀጣዩ የእርግዝና ወር ሶስተኛ ወር ነው። ከዘጠነኛው ሳምንት እስከ 13ኛው ሳምንት ድረስ የሚያጠቃልለው ማለት ነው። በዚህ ጊዜ እጆቹ፣ መዳፎቹ፣ ጣቶቹ፣ እግሮቹና የእግር ጣቶቹ ሁሉ በሙሉ ተፈጥረዋል። በዚህ ደረጃ ጽንሱ እንደ አፉን በመክፈትና በመዝጋት ያሉ ነገሮችን በማድረግ እንቅስቃሴ ወይም movement ይጀምራል ማለት ነው። የእግር ጥፍሮቹና የእጅ ጥፍሮቹ ማደግ ይጀምራሉ። እናም ውጫዊ ጆሮቹ ይፈጠራሉ።
የጥርሶቹ ከድድ በታች መፈጠር ይጀምራሉ። የመራቢያ አካላቱም እንዲሁ develop ወይም ያድጋሉ ማለት ነው። በሶስተኛው ወር መጨረሻ ላይ ጽንሱ ሙሉ በሙሉ ይደራጃል። ሁሉም የአካል ክፍሎቹና እግሮቹ ወይም እጆቹ ይገኛሉ እና ተግባራዊ ለመሆን ማደግ ይቀጥላሉ ማለት ነው። የደም ዝውውሩም እና የሽንት ስርዓቶቹም በዚህኛው ወር ወይም በዚህኛው ሳምንታቶች ውስጥ ይሰራሉ። እንዲሁም ጉበቱ ሐሞት ማመንጨት ይጀምራል። በሶስተኛው ወር መጨረሻ ላይ ጽንሱ ወደ 4 ኢንች ርዝማኔና 1 አውንስ ይመዝናል። ሌላው ነገር ደግሞ ጽንሱ አካላቶቹ ስላደጉ ከሶስተኛው ወር በኋላ የጽንስ መጨናገፍ እድሉ አነስተኛ ይሆናል ማለት ነው። ስለዚህ እዚህኛው ወር ላይ ስትደርሱ ያው ማስወረድም ከባድ ይሆናል ማለት ነው። ምክንያቱም already ሁሉም አካላቶቹ develop ስለሚሆኑ እንዲሁም movement ስለሚጀምር ማለት ነው፣ ወይም መንቀሳቀስ ስለሚጀምር የተለያዩ የእግር ጥፍሮቹ፣ ጣቶቹ፣ የአካሎቹ በሙሉ ተዋቅረው ስለሚያድጉ የሽንት ስርዓቱም የጉበቱም function ማድረግ ወይም ደግሞ መስራት ስለሚጀምር በብዛት develop የሚሆንበት ወር ነው ማለት ነው። ቀጣዩ አራተኛው ወር ወይም ደግሞ ከ14ተኛው ሳምንት እስከ 17ኛው ሳምንት ድረስ ያለው ነው። በዚህ ጊዜ የጽንሱ የልብ ምት በመሳሪያ ሊሰማ ይችላል። ጣቶቹ በደንብ ግልጽ ይሆናሉ። የአይን ሽፋሽፍቱ፣ ቅንድቦቹ፣ ሽፋሽፍቶቹ፣ ጥፍሩና ፀጉሩ ይፈጠራሉ። አጥንቶቹ ጥቅጥቅ ያሉ ይሆናሉ። ጽንሱ አውራ ጣቱን በመምጠጥ ማዛጋት መለጠጥ ይችላል። የነርቭ ስርዓት ስራ መስራት ይጀምራል። የመራቢያ አካላትና የጾታ ብልት አካላት አሁን ሙሉ በሙሉ ቅርጻቸውን ይይዛሉ ማለት ነው። እናም ጽንሱ ሲወለድ ወንድ ወይም ሴት ተብሎ የሚመረጥ ከሆነ ሐኪሙ በአልትራሳውንድ ላይ ማየት ይችላል ማለት ነው። በዚህኛው ወራችሁ ወይም በአራተኛው ወር ላይ ማለት ነው። በአራተኛው ወር መጨረሻ ላይ ጽንሱ ወደ 6 ኢንች ርዝመትና ወደ 4 አውንስ ይመዝናል ማለት ነው። አሁን ምንድነው የምናየው ማለት ነው? Develop እየሆነ ወይም እያደገ መሄዱን ነው የምንመለከተው ማለት ነው። አንደኛ በርዝመቱም እንዲሁም ደግሞ በክብደቱም ማለት ነው። ቀጣዩ ወር አምስተኛ ወር ነው። ከ18 እስከ 22 ሳምንታት የሚያጠቃልለው ማለት ነው። በዚህ ጊዜ ጽንሱ ሲንቀሳቀስ ሊሰማችሁ ይችላል። ጽንሱ ጡንቻዎቹን በዚህ ጊዜ ያዳብራል፣ እንዲሁም ማንቀሳቀስ ይጀምራል። በጭንቅላቱ ላይ ፀጉር ማደግ ይጀምራል። ትከሻዎቹና ጀርባው እንዲሁም ለስላሳ በሆኑ ፀጉሮች ይሸፈናሉ። በዚህ ጊዜ ትከሻውና ጀርባው ለስላሳ በሆኑ ፀጉሮች ይሸፈናሉ ማለት ነው። ይህ ፀጉር ጽንሱን ከአደጋ ይከላከላል። እናም ብዙውን ጊዜ በህፃኑ መወለጃ አካባቢ የሚጠፋ ነው፣ ማለት አብሮት የሚቆይ አይደለም። ቆዳው በነጭ ሽፋን ይሸፈናል። ይህ ሽፋን የጽንሱን ቆዳ ለ amniotic fluid ለረጅም ጊዜ ተጋላጭ እንዳይሆን ያደርጋል ማለት ነው። ስለዚህ ይሄ ቆዳው በነጭ ሽፋን መሸፈኑ አንደኛ ጽንሱን ለ amniotic fluid ለረጅም ጊዜ ተጋላጭ እንዳይሆን ያደርገዋል ማለት ነው። ይህ ሽፋን ከመወለዱ በፊት አሁንም የሚጠፋ ነው። ልክ ቅድም እንዳልኳችሁ ማለት ነው። በጀርባው ላይ እንደሚፈጠረው ፀጉር በሚወለድበት ጊዜ የሚጠፋ ነው ማለት ነው። በአምስተኛ ወር መጨረሻ ጽንሱ ወደ 10 ኢንች ርዝማኔና ከአንድ ተኩል ማለትም እስከ ግማሽ ፓውንድ ድረስ ይመዝናል ማለት ነው። ቀጣዩ ወር ስድስተኛ ወር ማለትም ከ23ኛው ሳምንት እስከ 27ኛው ሳምንት ድረስ ያለው ነው። በዚህ ጊዜ የጽንሱ ቆዳ ቀላ ያለ፣ የተሸበሸበና የደም መላሽ ቧንቧዎቹ በጽንሱ ቆዳ ላይ ግልጽ ሆነው የሚታዩበት ጊዜ ነው። በዚህ ጊዜ የእጅ ጣቱና የእግር ጣቶቹ አሻራዎቹ በግልጽ ይታያሉ። በዚህ ደረጃ የአይን ሽፋኖች መከፋፈል ይጀምራሉ እና አይኖቹ ይከፈታሉ። ጽንሱ የልብ ምቱን በማንቀሳቀስ ወይም በመጨመር ለድምጾች ምላሽ መስጠት ይጀምራል። ያለ ጊዜው ከተወለደ ጽንሱ ከ23ኛው ሳምንት በኋላ በከፍተኛ እንክብካቤ ሊድን ይችላል። Especially 23ኛው ሳምንት ላይ ማለት ነው። በስድስተኛው ወር መጨረሻ ላይ ጽንሱ ወደ 12 ኢንች ርዝማኔና ወደ 2 ኪሎ ግራም ይመዝናል ማለት ነው። አሁን stage ኡ develop እየሆነ ወይም ደግሞ ጽንሱ እያደገ በክብደቱም በርዝማኔውም እያደገ ይሄዳል ማለት ነው። ቀጣዩ ሰባተኛው ወር ከ28 እስከ 31 ሳምንታት ድረስ ያለው ነው። በዚህ ጊዜ ጽንሱ ማደግና የሰውነት ስብ ክምችትን ማዳበሩን ይቀጥላል። በዚህ ጊዜ የመስማት ችሎታው ሙሉ በሙሉ የተገነባ ነው። ጽንሱ በተደጋጋሚ ቦታውን ይለውጣል እና ድምፅ፣ ህመምና ብርሃንን ጨምሮ ለአነቃቂ ነገሮች ምላሽ ወይም response መስጠት ይጀምራል። የ amniotic ፈሳሽ ወይም fluid ኡ መቀነስ ይጀምራል። ልጁ ከሰባተኛው ወር በኋላ ያለ ጊዜው ከተወለደ በሕይወት የመትረፍ እድሉ ሰፊ ነው። በሰባተኛው ወር መጨረሻ ላይ ጽንሱ ወደ 14 ኢንች ርዝማኔና ከ2 እስከ 4 ኪሎ ግራም ይመዝናል ማለት ነው። ይሄ ሰባተኛው ወር ላይ ያለው የክብደት መጠንና ርዝማኔውን ይናገራል ማለት ነው። እስከ 4 ኪሎ ግራም ሊመዝን፣ ከ2 እስከ 4 ኪሎ ግራም ሊመዝን ይችላል ማለት ነው። ስለዚህ specially ከሰባተኛው ወር ቢወለድ የመትረፍ እድሉ ከፍተኛ ነው። ነገር ግን ያው ቅድም እንዳልኳችሁ የተለያዩ የጤና እክሎች ሊኖርበት ይችላል ማለት ነው። ወይ የመስማት ችግር፣ የተለያዩ ችግሮች፣ የነርቭ ችግሮች ሊያጋጥሙት ይችላሉ ማለት ነው። ያለ ጊዜው የሚወለድ ልጅ ከሆነ ማለት ነው። ቀጣዩ ወር ስምንተኛው ወር ወይም ደግሞ ከ32ኛው ሳምንት እስከ 35ኛው ሳምንታት ድረስ ያለው እርግዝና ነው። በዚህ ጊዜ ጽንሱ ማደግና የሰውነት ስብ ክምችት ማዳበሩን ይቀጥላል። በተጨማሪም ሲራገጥ ሊሰማችሁ ይችላል። በዚህ ጊዜ አእምሮ በፍጥነት ያድጋል እና ጽንሱ ማየትና መስማት ይችላል። አብዛኞቹ የውስጥ ስርዓቶቹ በዚህ ጊዜ በደንብ የተገነቡ ናቸው። የውስጥ ስርዓቶቹ ማለት አጠቃላይ nervous system ኡን ለማለት ነው። በውስጡ አካላቱ የሚደረጉ ስርዓቶቹ ማለት ነው። አብዛኛውን ማለትም ለምሳሌ blood circulation ኑ፣ የደም ዝውውሩ፣ የተለያዩ ስርዓቶቹ የተገነቡ ይሆናሉ ማለት ነው። ነገር ግን ሳምባዎቹ አሁንም ያላደጉ ናቸው። ጽንሱ ወደ 18 ኢንች ርዝመት ያለውና እስከ 5 kg ወይም ኪሎግራም ይመዝናል ማለት ነው። ሌላውና የመጨረሻው ወር ዘጠነኛው ወር ወይም ከ36ኛው ሳምንት እስከ 40ኛው ሳምንትና ሌሎች የተረፉ ትርፍ ሳምንታቶችን የሚያጠቃልል ነው። ማለት ከ40ኛው 41ም ሳምንታት ተጨማሪ ሊኖር ይችላል። 42 ሳምንታትም ሊይዝ ስለሚችል plus 40 ብለን ነው የምንይዘው ወይም ደግሞ ተጨማሪ ከ40 እና ከዛ በላይ ሳምንታቶች አሉት ማለት ነው። 2 እና 3 ሳምንት ሊጨምር ይችላል። ይህ ቅድም እንዳልኳችሁ መደበኛ የሆነ እርግዝና ነው፣ ችግር የለውም። በዚህ ጊዜ ጽንሱ ማደጉን ይቀጥላል። በዚህ ጊዜ ሳምባዎቹ ሙሉ በሙሉ ይዳብራሉ። ጽንሱ የተቀናጀ አጸፋዊ ምላሽ አለው እና አይኑን ብልጭ ጭፍን ይላል። ጭንቅላቱን ማዞር፣ አጥብቆ መያዝና ለድምጾች ብርሃን ምላሽ ይሰጣል ወይም response ያደርጋል ማለት ነው። በዚህ የመጨረሻ ወር አካባቢ በማንኛውም ሰዓት ወደ ምጥ ሊገባ ይችላል። ቦታው ጠባብ ስለሆነ ማለትም ሙሉ ለሙሉ ማህፀንን cover ስለሚያደርገው ትንሽ እንቅስቃሴ ብቻ ሊሰማችሁ ይችላል ማለት ነው። በዚህ ጊዜ ጽንሱ ለመወለድ ቦታውን ይቀይራል። ጭንቅላቱ በማህፀን ውስጥ ወደ ታች ይዘቀዘቃል ወይም ወደ ታች ይወርዳል ማለት ነው። በዚህ ጊዜ ማለት ይገለበጣል ማለት ነው። ቅርጹን ወደ ቦታውን ይቀይራል ማለት ነው። በዚህ ጊዜ ጽንሱ ለመወለድ ወደ ዳሌያችሁ ስለሚወርድ በመጨረሻው ጊዜ ምቾት አይሰማችሁም። በዚህ ጊዜ ልጃችሁ ዓለምን ለማየት ዝግጁ ነው ማለት ነው። በዚህ ጊዜ ርዝመቱ ከ18 እስከ 20 ኢንች እና 7 ኪሎ ግራም ወይም kg ይመዝናል ማለት ነው። እንግዲህ ክቡራን አድማጮቻችን፣ በአጠቃላይ የእርግዝና ሳምንታት እንዲሁም ደግሞ አጠቃላይ የእርግዝና ወራቶችን እንደሚከተለው ተመልክተናል ማለት ነው። ማለትም አጠቃላይ እርግዝና 40 ሳምንታት እንዲሁም 41፣ 42 ሳምንታትን የሚይዝ ነው። ቢሆንም እስከ 42ኛው ያለው ሳምንታት መደበኛ የሚባል ነው። ወደ ወር ስናጠቃለው ደግሞ 9 ወራትን የሚይዝ ወይም ደግሞ cover የሚያደርግ ነው ማለት ነው። ታዲያ በእያንዳንዱ ወራት ውስጥ የተለያዩ የጽንስ እድገቶችና development ወይም ደግሞ ጽንሱ የሚያሳያቸው የተለያዩ ለውጦች አሉ ማለት ነው። ከአንደኛው ሳምንት ጀምሮ ማለትም ከአንደኛው ወር ጀምሮ ማለትም ከአንደኛው ሳምንት እስከ አራተኛው ሳምንት ድረስ ጀምሮ ማለት amniotic fluid ወይም ደግሞ ፈሳሽ ከሚፈጠርበት አንስቶ እስከሚወለድበት ድረስ ያለው ጊዜ ላይ የተለያዩ የነርቭ ስርዓቶቹ፣ የእጅ፣ የእግሩ፣ የአይኑ develop መሆኑ፣ ቅርጽ መያዙ፣ መከፈቱ፣ ማየት እንዲሁም ማሽተት ችሎታው መዳበሩ በተለያዩ ወራቶች ውስጥ የሚደረጉ ለውጦችን ያሳያል ማለት ነው። እንዲሁም ደግሞ ለእናቲቱም የተለያዩ response ኦችን ይሰጣል። አንደኛ በሚንቀሳቀስበት ጊዜ እንቅስቃሴው በማህፀናችሁ በኩል ሊሰማ ይችላል ማለት ነው። ይህ እንግዲህ አጠቃላይ ጽንሱ ወይም ደግሞ አንድ ህፃን ወይም ደግሞ አንድ ልጅ ለመወለድ የሚፈጅበት ጊዜ እና አጠቃላይ በማህፀን ውስጥ ያለው የእድሜ ቆይታ ነው ማለት ነው። ስለዚህ ዋናው ነገር ምንድነው? በእያንዳንዱ ወራቶች ውስጥ ጽንሱ ጤናማ የሆነ ልጅ ለመውለድ የተለያዩ መመገብ ያለባችሁ ወሳኝ የሆኑ ምግቦች አሉ። በተለይ በተለይ ከአንደኛው ወር አንስቶ እስከ 3 እስከ አራተኛው ወራት ድረስ ባለው ጊዜያት ውስጥ ለጤና እንዲሁም ደግሞ ለእርግዝናው ጠቃሚ የሆኑ ምግቦችን መመገብ አስፈላጊ ነው። ምክንያቱም በእነዚህኛው ወራቶች ውስጥ አካባቢ ነው እና የተለያዩ የነርቭ ስርዓቶች የውስጥ system ኦቹ በሙሉ የሚቀናጁት ወይም ደግሞ ማደግ ወይም መዳበር የሚጀምሩት ማለት ነው። የነርቭ ስርዓቱ በተለይ የ spinal cord ስርዓቱ፣ የአእምሮ እንዲሁም የተለያዩ አካሎቹ መዋቅሮቹ መዋቀር ወይም ደግሞ መደራጀት የሚጀምሩት በእነዚህ የወራት ርዝማኔ ነው እና በእነዚህ ወራቶች ውስጥ የምትመገቧቸው ምግቦች፣ ቫይታሚኖች እንዲሁም ደግሞ የተለያዩ folic ወይም ደግሞ folate ኦችን መመገብ ይኖርባችኋል። እንዲሁም ደግሞ ለጽንሱ ወይም ደግሞ ለምትወልዱት ልጅ እጅግ በጣም ወሳኝ ነገሮች ናቸው፣ እንዲሁም ጠቃሚ ንጥረ ነገሮች ናቸው ማለት ነው። እንዲሁም በእርግዝናችሁ ጊዜ መመገብ ያለባችሁን ምግቦች ብዬ የሰራሁት ቪዲዮ አለ። እሱን ቪዲዮ መመልከት ትችላላችሁ ማለት ነው። እጅግ ጠቃሚ ቪዲዮ ነው እና በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። I hope ቪዲዮ እንደተመቻችሁና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎች ሰዎች እንዲማሩበት በቅንነት like እና share እንዲሁም አዲስ የሆናችሁ subscribe ማድረጋችሁን አትርሱ እላችኋለሁ። በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበረ። በሚቀጥለው ጠቃሚ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።